ሙሉ ጤንነትም እንደምትመለስም ተስፋ አለኝም ተስፋ አደርጋለሁ። እሺ አባቴ።
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ። ለዓመታት ልረዳ።
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች በሙሉ ያው እንደዚህ አይነት ቪዲዮ ከሰራው ትንሽ ቆይቻለሁ፣ ግን ዛሬ ትላንትናም ጠፍተናል። ከትላንት ወዲያም ትንሽ ሰላም አይደሉም እና ዛሬ የመጣሁት ያው ህያብ ትምህርት ቤት በሄደችበት ትንሽ አሞኝ ስለነበረ እዚህ እሷንም ከማስጨንቃት ጓደኞችም ከማስጨንቅ ብዬ ውሳኔ ወስኛለሁ። ይህ ቪዲዮ ስሰራላችሁ ብዙዎቻችሁ በህመም ይቀለዳል፣ ድራማ ነው ምናምን ያላችሁም አላችሁ። በህመም አይቀለድም፣ በህመም አይቀለድም፣ በበሽታ አይቀለድም። ያው አሞኛል፣ ታምሜያለሁ እና ያው እኛ ደግሞ reality ነገር ቤት ውስጥ life ኣችንን ነው እየቀረጽን የምናሳየውና አንዳንዴ እኛ ሳንፈልግም ካሜራማን ቀርጾ ይፖስታል። ያው እንዲሁን እንዲሁን ማለት አልችልም፣ edit አድርጎ ምናምን። እሺ ይቅርታ ይቅርታ። ትንሽ በወሰንኩት ውሳኔ ተረጋግቼ ለመናገር ሞክራለሁ። ያው ካሜራማን ሆስፒታልም ሆነን ስንሄድም እዚህ ሆነንም ስንጨቃጨቅም ቅርጹ በሚያሳያችሁ ልክ ነው እናንተ የምታዩትና እኔ ያሞኛል። እዚህ ሆኜ ደግሞ መሰቃየት አልፈልግም። እዚህ ሆኜ ብዙ ነገር መሆን አልፈልግም። የምትወደኝ ልጅ፣ መወዳት ልጅ፣ መወዳቸው ጓደኞቼንም ማስጨነቅ አልፈልግም። በብዙ ነገር ፈትኛችኋለሁ። በሌሊት ፈትኛችኋለሁ። በሌሊት ፈትኛችኋለሁ። ትምህርቷን ለቃ እየመጣች እኔን እያሳከመችኝ በብዙ ነገር በብዙ ነገር ከጎኔ ነበረች። አውቃለሁ። በብዙ ነገር ከጎኔ ነበረች። በብዙ ነገር እዩዬ የቪዲዮም ልታየው ትችያለሽ። በጣም ነው የምወድሽ፣ በጣም ነው የማመሰግነው። እኔ ከራሴ ጋር አውርቼ የመጨረሻ ውሳኔን ወስኛለሁ። ቤተሰቦቼ እዚህ መሆን እንደሌለብኝ፣ እናቴ ጋር መሄድ እንዳለብኝ፣ ቤተሰቤ ጋር መሄድ እንዳለብኝ ወስኛለሁ። እናቴ ጋር አባቴ ጋር ቁጭ ብዬ ብታከም ደህና ሆናለሁ። ውስጤን ማሳምኘዋለሁ። እኔ እዚህ ሰላም እየሆንኩ አይደለም።
ደህና እየሆንኩኝ አይደለም። ደህና እየሆንኩኝ አይደለም። ይቅርታ። ተረጋግቼ ለማውራት እሞክራለሁ። ትንሽ አስለቀሰኝ ነገር ህያብን እዚህ ትቻት በመሄዴ ነው። የመጨረሻ ውሳኔን መወሰን አለብኝ። እኔም ደህና ስሆን ነው፣ እኔም ጤነኛ ስሆን ነው የኔና የህያብ ፍቅር ያድሮ የምታውቁት ስቅ ስጫወት የምታውቁት ኤፍሬም የሚመጣው ወደ social media እኔ ስደህና ስሆን ነው። እዚህ ግን ደህና እየሆንኩ አይደለም። በቃ ውስጤ ታሟል፣ ታምሜያለሁ። በቃ ሰላም አይደለም እና ቤተሰቦቼ እኔ ከታመምኩ ጀምሮ ብዙዎቻችሁ በውስጥ መስመር የደወላችሁ እየጠየቃችሁ እንዴት ነህ እያላችሁ ሁላችሁንም በጣም ነው የማመሰግነው። ስለ መልካም ምኞታችሁ በሙሉ በጣም ነው የማመሰግነው። በቃ ክበሩልኝ። ዛሬ ግን የመጨረሻዬ ነው። በቃ አዲስ አበባ መቀመጥ የለብኝ። እናት አባቴ ጋር ቤተሰቤ ጋር መሄድ እንዳለብኝ ውስጤ ለራሴ አሳምኘዋለሁ። እና ያው ከእናቴም ጋር ከአባቴም ጋር እያወራሁ ስለነበረ እዛ ሄጄ የሀበሻ መድኃኒት አለ እና እዛ ሄጄ ያው የሀበሻ መድኃኒት አለ፣ የሀበሻ መድኃኒት ወስዳለሁ እና በዛ መድኃኒት ፍቱን መድኃኒት በቃ ደህና ሆናለሁ ብዬ አስባለሁ። እናቴም የምታምንበት ነገር ነው፣ አባቴም የሚያምንበት ነገር ነው። እና እስኪ እናቴ ጋ ሄጄ ደግሞ ቤተሰቤ ጋ ሄጄ አጠገቧ ሆኜ እነሱ ቢያስታምሙኝ እነሱ ምንም ነገር ያደርጉልኛል። ከጭንቀትም አንፃር እኔ ህያብዬ ህያብ እንደዚህ እያዩዋት ቀን በቀን ሰውነቷ እያለቀ ነው። በቃ ትጨነቃለች። ቢጨንቃት እናቷን እኔ በዚህ ሰዓት የህያብን እናት እኔ መታወቅ አልፈልግም ነበር እንደዚህ ሆኜ፣ ግን ቢጨንቃት ነው በቃ ግራ ቢገባት እናቷን ጠራች። ግራ ቢገባት በቃ እኔ የህያብን ማዘር ግን እንደዚህ አልነበረም መታወቅ የነበረብኝ፣ እንደዚህ አልነበረም። በዚህ መልኩ አልነበረም እኔ ከሚስቴ እናት ጋር መታወቅ የነበረብኝ አውቃለሁ። ግን ግራ ቢገባት ነው ቢጨንቃት ነው ምንም ማድረግ አትችልም። በቃ የሆነ ሆኗል። ማይታመም የለም። በቃ አይድረስባችሁ፣ በሽታ አይድረስባችሁ፣ አትታመሙ። ማይታመም ግን የለም። በቃ የፈጣሪ ቁጣ ነው፣ በጸጋ መቀበል ነው። ፈጣሪ ሲቆጣ ምንም ነገር ይሰጣችኋል፣ አለቀ። የፈጣሪ ቁጣ ነው ብዬ ነው በጸጋ መቀበሉ፣ አለቀ። ከዳንኩኝ ዳንኩኝ፣ ከሞትኩኝ ሞትኩኝ፣ አለቀ። ምንም የተለየ ነገር ምንም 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 የሚጨመር የሚቀንስ ነገር የለም።
እና ቤተሰቦቼ ይህንን ልላችሁ ነው። ብዙ ወሬ አላብዛባችሁ። በቃ እናቴ ጋር እሄዳለሁ። ከዚህ በኋላ ያው እያብና ብሪኮ እዚህ ይሆናሉ። እኔ እናቴ ጋር ሆኜ ቤተሰቤ ጋር ሆኜ ህመሜን ባስታመም ይሻለኛል። አውቃለሁ ተጀራም ሄጄ ቤተሰቤም ጋር ሄጄ እንደምትጨነቅ አውቃለሁ። ግን ከትምህርቷ ጋር አጉል እየሆነች ነው። ከብዙ ነገር አጉል እየሆነች ነው። በብዙ ነገር በጣም ግን በቃ ይበቃል። ከዚህ በላይ እኔ ህይወዬ እንድትጨነቅብኝ አልፈልግም፣ እንድትጨነቅብኝ አልፈልግም። በቃ ይበቃል። እስኪ ቤተሰቤ ጋር ሄዳ እሷ ምርፍ እንድትል እናቴም ያለችኝ መድኃኒት እንድወስድ እኔ ቤተሰቤ ጋር ልሄድ። በቃ ይሄ የመጨረሻ መልእክቴ ነው። አመሰግናለሁ ሁላችሁ ቤተሰቦች ክበሩልኝ። ከልቤ ነው፣ ከልብ በጣም ነው የማመሰግነው። ብዙ ነገር ብዙ ነገር አስተምራችሁኛል። ብዙ መልእክት፣ ብዙ ሰው ተጨንቃችኋል። ጸበል ሚዲያ ያላችሁኝ ያላችሁ ፍቱን መድኃኒት ነው አውቃለሁ፣ አውቃለሁ። ግን እስኪ ልሂድና ቤተሰቤ ጋር ከቤተሰቤ ጋር ተማክሬ ከዚህ በኋላ እንግዲህ ለአንድ ወርም ልጠፋባችሁ እችላለሁ። ሱባኤ ሊይዝም ስለምችል ጸበል ልገባም ስለምችል ልጠፋባችሁ እችላለሁና በጣም ነው የምወዳችሁ፣ አከብራችኋለሁ። Thank you። አብሪኮ እያም እስክትመጣ አንተ እዚሁ
ሻንጣ ይዘህ
ወዴትም አይደለሁም፣ ግን እዩ ከራሴ ጋር አውርቼ ደክሞሻል፣ በቃ ደውዬ እነግርሻለሁ።
ምንድን ነው የደከመኝ? ማለት class ነበርኩኝ። ለምንድን ነው የምገባው? አልገባም። ወዴት ልትሄድ ነው? የት ልትሄድ ነው? እስኪ የምን ልብስ ነው?
የኔ ልብስ ነው። በእናትሽ ልጅ ቆይ ደውዬ እነግርሻለሁ። በቃ ግቢ።
ምኑን ደውላ የምትነግረኝ? ምኑን ነው ደውላ የምትነግረኝ? ደውላ የምትነግረኝ ምኑን ነው?
አዳምጪኝ እማታ እንደምትረበሺ ብዙ ነገር
እኮ ወዴት ነው መጀመሪያ የምትሄደው? አልገባኝም። ታመናል። ቤት ውስጥ አርፋ አትቀመጥም እንዴ?
ያ በቃ ቤተሰብ ጋር ልሄድ ነው። እኔ ከዚህ በላይ አንቺንም
Okay፣ ቤተሰብ ጋር የምትሄደው ከለኔ ሳትናገር ነው? እኔ ቤተሰብ ጋር እንሄድም ብያለሁ እንዴ?
አይደለም ቆንጂት፣ አዳምጪ
እኮ። እሺ፣ እኔ ቤተሰብ ጋር እንሄድም ብያለሁ። መጀመሪያ ማን ነበር ይሄን ሀሳብ ቀድሞ ያመጣው? ቡታጅራ እንሂድ ብሎ ማን ነው መጀመሪያ ወሬውን ያመጣው? እኔ አይደለሁ እንዴ?
አንቺ ነሽ።
እና ታዲያ ምንድን ነው አልገባኝም። ቤተሰብ ጋር ልሄድ ነው የምትለው? እኔ አትሂድ ብያለሁ
እኮ። አዳምጪኝ፣ አዳምጪኝ፣ አዳምጪኝ። እዩ በቃ አንቺ ፈተናሽን ተፈተኝ፣ ትምህርትሽን በስርዓት ተማሪ። የምትመጪ ሰዓት እኔ ደህና የሆንኩኝ ሰዓት ትመጫለሽ። አሁን ግን እኔ ብቻዬን መሄድ እፈልጋለሁ። ቤተሰብ ጋር ልሄድ። ቆንጂት።
Okay፣ አንተ ብቻህን መሄድ ስለምትፈልግ እኔ class ሲሄድ
በእናትሽ በሌላ እንዳታስቢ። በቃ ከ class መመለስሽ ነው አይደል?
እሺ፣ ከዛስ ቤት ገብቼስ ቢሆን ኑሮ ወጣ ባላገኝ መንገድ ላይ
እነግርሻለሁ። አብሪኮም ይነግርሻል። በቃ
አውቃለሁ፣ ይነግረኛል። ግን ከሄድክ በኋላ ነው መስማት ያለብኝ እኔ። ከሄድክ በኋላ ነው
አይደለም፣ አይደለም፣ አውቃለሁ።
Okay፣ ቡታጅራ ስደርስ ነበር ደውለህ ልትነግረኝ ነበረ።
ብቻዬን መሄድ እንደሌለብኝ አውቃለሁ፣ አውቃለሁ ብቻዬን መሄድ እንደሌለብኝ ግን
ከዛ ብቻ መሄድ የለብህም ግን እኔ class ስሄድ አንተ ትሄድ ነው
አይደለም። እሺ፣ ስሚ ስሚ፣
ጠዋት እንኳን ስወጣ እንኳን አልነገርከኝም። ድንገት የወሰንኩት ውሳኔ አይደለም። ትናንት ጀምሮ ነበር ስታስብ የነበረው።
አዳምጪኝ አዳምጪኝ። በቃ ልሂድ። እኔ ደህና አይደለሁም፣ ውስጤ ደህና አይደለም። ልሂድ፣ ቤተሰብ ጋር ልሂድ። የምትመጪ ሰዓት ትመጫለሽ። በእናትሽ አታልቅሽ።
አልፈልግም።
በቃ
ታግሰን አብረን አንድ ላይ ነው እንጂ
እንድታለቅሽ አልፈልግምማ።
ማልዶ ከንፋስ ጋር እንዲቆየኝ ደጅ ምነው ጠረንህን ጥለኸው ባቴ። ኧረ ልቤ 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 ሚዛን አልባ ለቅስፈት ፈገግታ ሐሜት የሚያነባ በደልህን ካስታወስኩት ትዝታህ ምን ሊቀለኝ ብርዱ ላይ ቀለኝ የሌት ጨለማ ስሙን በክፉ ስለምልማ የምመነዝረው በሺህ ዓመት ፈገግታ ይምጣብኝ ካንተ ጋር ላንዴ የደስታ አፍታ። እንኳን ወራት ቀርቶ ቅስፈት ነው አመቱ የደስታ ቀን ሲሮጥ ያዘን መጎተቱ። እንዲቆየኝ ደጅ ምነው ጠረንህን ጥለኸው ባቴ። ኧረ ልቤ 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 ሚዛን አልባ ለቅስፈት ፈገግታ ሐሜት የሚያነባ በደልህን ካስታወስኩት ትዝታህ ምን ሊቀለኝ ብርዱ ላይ ቀለኝ የሌት ጨለማ ስሙን በክፉ ስለምልማ የምመነዝረው በሺህ ዓመት ፈገግታ ይምጣብኝ ካንተ ጋር ላንዴ የደስታ አፍታ። እንኳን ወራት ቀርቶ ቅስፈት ነው አመቱ የደስታ ቀን ሲሮጥ ያዘን መጎተቱ። ለማላዋየው ኧረ የኔን ህመሜን ለማን ልንገረው ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው
ያው በቃ ቤተሰብ ማለት ደስ ባይለኝም መሄዱ ብቻውን እንትን ባይልም መሄደው ቤተሰቦቹ ጋር ነው። ሙሉ ለሙሉ ደህና እንደሚሆንም እርግጠኛ ነኝ። ማለት ዋናው የሱ ደህና መሆን የሱ ጤንነት ነው እንጂ የሚያሳስበው እዚህ ጋር እኔ ሌላ ነገር ሊያሳስበኝ አይገባም። ግን በቃ አላቅም፣ ብትናፍቀኝ ምንም ብትል ብችል ይሻለኛል። የምትሄደው ቤተሰብ ጋር ነው። ሙሉ ለሙሉ ደህና እንደምትሆንም ደግሞ እርግጠኛ ነኝ። በሙሉ ጤንነትም እንደምትመለስም ተስፋ አለኝም ተስፋ አደርጋለሁ። እሺ አባቴ በቃ ሰላም ግባ። ታክሲ ጠርቼ እላለሁ እየመጣ ነው።
ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው የራሴን ስቀር ብቻዬን እህህን እያልኩኝ ቆሜያለሁ እኔ ቆሜያለሁ እኔ ሸክም አቅቶኝ ከብዶኝ ራሴን ለማላዋየው ኧረ የኔን ህመሜን ለማን ልንገረው ኧረ የኔን ጭንቀቴን አቅም አጣሁ ሆድ ባሰ ተጎዳው ሰው የለ ምክንያት አጣሁለት በሕይወት መኖሬን በሕይወት መኖሬን የምወደውን ሰው ሳጣው የራሴን ስቀር ብቻዬን።